ብሩኬ ትልቅ ችግር ውስጥ ገባ። ማህሌትን በመሳሪያ ተኩሶ ህይወቷን አሳልፋት በጣም ያሳዝናል። እንግዲህ ምሳሌ አባቷ ችግር ውስጥ ገብቶባታል። ማህሌትም እንግዲህ የዛሬው ቀን መጨረሻው ሆኗል። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ሰዎች እንዴት ናችሁ? ከኔ ጋር ሁሉ ሰላም ለላ ረቢል ዓለሚን። በያላችሁ ሰላማችሁ ብዝት ይበል። ለቻናል አዲስ ከሆናችሁ subscribe፣ share እያደረጋችሁ ቤተሰብ ሁኑ። እንግዲህ ሞገስና ብሩኬ ሞገስ የቀድሞ ጓደኛው ባልተቤት ጋር ተጣልቶ እንግዲህ ታስሮ ነበር። ማህሌት እንግዲህ ቅድስት ያስፈራራቻትን ለብሩክ ልትናገር ስትል ነገር ግን መጀመሪያ ያስፈራራችሽ ምን አድርጋችኋት ነው ብላ ስለምትጠየቅ በኋላ እንደገና ከጀመረች በኋላ አይ ምን አድርገሻል ነው እንደዛ የምታረግሽ ተብላ ስለምትጠየቅ እንደገና ጥፋቷን አቃ ዝም አለች ማለት ነው። ከዚያ በኋላ ብሩክን እንግዲህ ዛሬ ሞገስ ይፈታል እንዴ ብላ ስጠይቀው ያው ይፈታል እንፈራረማለን ሲላት በቃ ሲፈታና ስተፈራረሙ እንድትደውል ብለው ነበር እንግዲህ እየወጣው ማለት ነው። ከዚያም በኋላ እንግዲህ ወደ ሉላ ከሉላ ባልጋ እንግዲህ ብሩክ ተደራድሮ ሞገስን ለማስፈታት ሲሄድ እንግዲህ የሉላን ባል አላስፈታም ብሎ ነበር ማለት ነው። ከዚያም ደግሞ ድርድሩ በ200 ብር እንግዲህ ድርድር ተባብለው ነበርና ሞገስ የተፈታው። ከዚያ በኋላ ሞገስ 200,000 ብር እንግዲህ ሊከፍል ቃል ገብቶለት ብሩክ ለሉላ ባል እንግዲህ ሞገስ ተፈታ ማለት ነው። ያኑ ደግሞ ለምኖ ነው እንግዲህ ምሳሌ ልጅ ልታመልጠኝ ነው ብሎ ከዚያ በኋላ ሞገስ እንግዲህ ሲፈታ ወደ መፈራረሚያው እንሂድና ልጅቱ ትታከም ነበር ያለው። እንትን ማህሌት ደውልልኝ ብላኝ ነበር ሞገስ ሲፈታ ልደውልላት ሲላ አትደውልላት መፈታቴንም ሸሽጋት ነበር ያለው ማለት ነው። ከዚያ በኋላ እንግዲህ ወደ መፈራረሚያ ቦታ ሲሄዱ እንግዲህ ማህሌት ያደረገችው ነገር ምንድን ነው? መኪናና ቤቱ አሳግታበት እንግዲህ እንዳይሸጥ እንዳይለውጥ አድርገዋለኝ ማለት ነው። ከዚያ በኋላ እንግዲህ ተናዶ በጣም ከሞገስ ጋር ክርክር ውስጥ ገቡ። እሱም ደግሞ እንግዲህ ማህሌትን አጠፋለሁ ብሎ ሞገስም ደግሞ ተረጋጋ፣ መፍትሄ እንፈልጋለን ብለው በግብ ግብ እንግዲህ ሞገስን አሸንፎት ብሩክ ወደ ቤት ወደ ማህሌት እንግዲህ እየሮጠ ቤት ደረሰ ማለት ነው። ማህሌት እንግዲህ ተቀይራለች ተቀይራለች እያሉ ነገር እሱ አልተቀየረችም፣ ብሩክ ፊት ግን ተቀይሬያለሁ እያለ ምሳሌም ደግሞ እንደሱ ሸውዳን ነበር። ምሳሌ እንግዲህ አጠገቧ ሲቀርባት ያው የፊቷ ማህሌት እየሆነችባት በጣም ታመናጭቃታለች ማለት ነው። ከዚያ እንግዲህ ማህሌት ቤት ውስጥ ሆና ከኤፍራታ ጋር ደውላ ወደ ኤፍራታ ልትሄድና ትሸሸግ አስባ ነበር። እዛው መሀል እንግዲህ ትዕግስትን ውጪ ካልወጣሽ እኔ አላስቀምጥሽም እያለቻት ነበር። ከዚያ በመቀጠል እንግዲህ ብሩክ እየሮጠ ወደ ቤት ሲመጣ ቅድስትን እንግዲህ ታልወጣሽ አለቅሽም እያለች ስታስፈራራት፣ እንደገና ኤፍራታ ጋር ደውላ ደግሞ ከኤፍራታ ጋር ሄዳ ልትደበቅ እያለች ነበር ማለት ሲከራከሩ፣ እዙ መሀል እንግዲህ ብሩክ ወደ ቤት እየገሰገሰ መጣ። እንግዲህ ሞገስም ተከትሎ ነበር ለማዳን ማለት ነው። ነገር ግን ስልክም ለመደወል ደግሞ ስልክ የለውም። ሞገስም ደክሞ ተኋላ እንደቀረ እንግዲህ ብሩክ እንግዲህ ቤት ደርሶ ብሩን እንግዲህ ክፈች እያለ ሲያንኳኳ ስራዋን ስለምታውቃት ትክፈች እያለች የምትሆነው ግራ ገባት ማለት ነው ማህሌት። ከዛ በኋላ ወደ class ተደብቃ ነበር። ነገር ግን ፈልጎ እንግዲህ አገኛት። ኤፍራታ እንግዲህ ማናት ቅድስት ተረጋጋ ጋሽ ምን ሆነህ ነው እያለች ብታረጋገውም ብሩክን ልጄ እንደላሳክም ነው እንግዲህ ያሳገተችው ንብረቱን ነበር ያለው። በጣም እየተናደደ ፈልጎ እንግዲህ ከ class አግኝቷት ቀጥታ ነበር እንግዲህ በመሳሪያ እያስፈራራት የነበረው። ነገር ግን ስሜታዊ ሆኖ እንግዲህ ማህሌት የሸሯና በምናሴ በምሳሌ ጨክና እንግዲህ ሁሉ ነገር ስትበደው እስከዛሬ እንግዲህ የስተመጨረሻው እረፍቷ እንግዲህ በብሩክ እጅ እንግዲህ ጠፍታለች ማለት ነው። በጣም ያሳዝናል። ማህሌት እንግዲህ የሰው ልጅ መጨረሻው ይሄ ነው። ለሰው ልጅ መልካም መመኘት እንጂ መጥፎ ሲመኝ ያ የተመኘው ሰው ነው የሚቀደመው ማለት ነው። እና ምንም ቢሆን እንግዲህ ምሳሌ ልጇ ናት። እንደ ልጅ እንኳን አታውቅም። ስታመናጭቃት እንትን ለልጅ የማይነገር ቃላትና በአእምሮ የማይቸግረው ነገር ነበር እየተጠየቀ ማለት ነው። የዛና ምሳሌ ደግሞ ለመናገር የምትችል ማህሌት ማለት ነው። ምክንያቱም ያቺ ትንሽዬ ልጅ እንግዲህ በሷ እናትም ናት። ስለዚህ ምንም ባንወልዳቸው ልጆችን እንደ ልጅ የሚጨነቁላት ሄደህ ቀሪ ነው የት ይመጣል ለደወል ይሄዳል ይመጣል። ነገር ግን ጭካኔዋ በምሳሌ ላይ በጣም ከባድ ነበር። እንግዲህ የማህሌት እንግዲህ ያው በስተመጨረሻ በብሩክ እጅ ጠፍታለች ማለት ነው። ምሳሌ እንግዲህ ቅድስት እንግዲህ ታክማ ምሳሌም ታክማ እንደሚመጣትን ተስፋ አለን። ብሩክ እንግዲህ ያላሰበውን ነገር በንዴት ተገፋፍቶ ያልሆነ ነገር ሰርቷል። በጣም ያሳዝናል።